ለ10 ደቂቃ ያህል በማነቅ ከሞተች በኋላ መሬት ላይ በማስቀመጥ ቤት ውስጥ በነበሩ ሁለት የተለያዩ ቢላዋዎች አንገቷን ከአንገቷ በላይ የራስ ቅሏን
አንገቷን ቆረጥኩኝ። ከዛ እንደገና ከትሎ ደግሞ
ኢና ሊላሂ ወኢና ኢላሂ ራጂዑን። እውነት ለመናገር ከጊዜ ጊዜ ከቀናት ቀናት የምንሰማው ነገሮች ሁሉ እጅጉን ልብ የሚሰብር ነው። እንግዲህ እህታችን ከአረብ ሀገር ሰርታ ለፍታ ደክማ ሀገሯ ገብታ ትዳሬ ቤቴ ብላ እንደሄደች ነው እንግዲህ በገዛ ባሏ በትዳር አጋሯ ተገድላ አንገቷን ቆርጦ በፔስታል አንጠልጥሎ የተገኘው ማለት ነው። ይሄን ስነግራችሁ እውነት ለመናገር በጣም እጅጉን ልብ የሚሰብር ዜና ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም ፍቅር ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ ቪዲዮውን like እያደረጋችሁ ጀምሩት ማለት ነው። ለወዳጅ ዘመዶቻቸው share አድርጉ ማለት ነው። በመጀመሪያ እውነት ለመናገር በጣም የሚያሳዝን ዜና ነው። እንግዲህ በሀገራችን ኢትዮጵያ የሰው ልጅ ሕይወት ሞት የረከሰበት ነው። በእርግጥ በቀን ቀን ሳይሞትና በቀን ሕዝብ ሳያልቅ ውሎ አድሮ አያውቅም ማለት ነው። እውነት ለመናገር የሰው ልጅ ሕይወት የረከሰበት አንደኛ ደረጃ የወጣው ኢትዮጵያ ሀገራችን ናት ማለት ነው። በሰው ሀገር የእንስሳ እንኳ ክብር አላት አይደለም? የእንስሳ ክብር ፍጡር የሆነ በቃ ፍጡር ማለት ከእንስሳም ሆነ ከሁሉም ነገር ሕይወት ያኔ ዋጋ አላትና ዋጋ የሌለው ደግሞ ሀገራችን ላይ ሰው የሆነ ሰው ዋጋ የለውም። እውነት የሰው ልጅ የተከበረ ሆኖ ሳለ ግን ክብርና ደግሞ በቃ የሰው ልጅ ሕይወት የረከሰው በሀገራችን ኢትዮጵያ ነው ቢባል ምንም ማጋነን አይደለም። ሁላችንም እንደምናየው ነው፣ እንደምታዩት ነው። እውነቴን ነው የምላችሁ፣ በጣም ልብ ይሰብራል ይህን ስላችሁ ማለት ነው። ሀገራችን ላይ አሁን ላይ ክብርና ክብር እየተሰጠ ያላለው ለእንስሳ ወይንም ደግሞ ለቅጠላ ቅጠሎች። እንግዲህ ታውቃላችሁ በሀገራችን አንድ ቅጠል፣ አንድ ዘንባባ ወይም አንድ ቅጠል፣ አንዲት አበባ ከቆረጣችሁ ወይም ደግሞ ስታልፉ ራሱ ያችን አበባ ያችን ቅጠል ከቆረጣችሁ የሆነ ነገር ካኮላሻችሁ የ3,000 ብር መቀጮ፣ እንዲያውም በስተት ስታልፉ የነካችሁ ማለት ነው። ያቺ አበባ ከተቆረጠ የ3,000 ብር ቅጣትና እስራት እንዳለ ታውቃላችሁ በሀገራችን ላይ። ሱብሓነክ ያ ረብ። የሰው ልጅ ግን ሲገደል፣ የሰው ልጅ በማንነቱ ወይንም ደግሞ ሰው በመሆኑ ሲገደል፣ ሲደበደብ፣ ህይወቱ ሲጠፋ ፍርድ የማይሰጥበት ሀገር ነው ማለት ነው ኢትዮጵያ ማለት። እውነቴን ነው የምላችሁ፣ በጣም ያሳዝናል። በጣም ማለት ነው። እንግዲህ እህታችን በአረብ ሀገር ደከመኝ ሰለቸኝ ሳትል ቤተሰቦቿን እንዲሁም ደግሞ ቤቷን ለመቀየር ለማሞቅ ከሀገሯ ወጥታ በአረብ ሀገር ስትደክም ስትለፋ ኑራ እንግዲህ በሀገሯ ላይ እንደሄደች ነው ባሏ ገሎ ቆራርጦ አንገቷን ቆራርጦ በቢላ ማለት ነው። በሚያሳዝን መልኩ ይሄን ስላችሁ በጣም እየዘገነነኝ በጣም እንጃ በጣም የሚከብድ ነገር ነው ማለት ነው። እና በአንገቷን ቆርጦ በፔስታል አንጠልጥሎ አርዶ ማለት ነው። አስባችሁታል? ይሄ ነገር እኮ ለማውራት ራሱ እኮ እውነት ለመናገር በጣም የሚዘገን ነው። ግን ከቀን ቀን ከጊዜ ጊዜ ተለማመር ነው በቃ ከሚደርስብን በደልና መከራ ከምናየው ከምንሰማው በቃ እኛ ራሱ ደፍረን ለመናገር ደፍረን ለማውራት ራሱ ድፍረቱን ሰጠን። ሱብሃናላህ። ሀገራችን ታውቃላችሁ፣ በፊት በፊት ያኔ በፊት ማለት ነው እንስሳ እንኳ በግ ሲታረድ ራሱ እኔ በግ ሲታረድ እኔ አላይም። እውነት በግ ሊታረድ ሲል እኔ ሩጭ ነበር የማመልጠው ማለት ላለማየት፣ ደምን ላለማየት ወይንም ደግሞ ያ እንስሳ ያ በግ ወይም ደግሞ ያ ፍየል እንስሳ የሆነ ህይወቱ ለማውጣት ወይም ለማረድ ሊታረድ ሲል የእሱን ህይወት መሰቃየት ወይም ደግሞ ደሙን ላለማየት በጣም እፈራ ነበር። በጣም በጣም ማለት ነው። አይኔ ማየትም አልፈልግም ነበር። እውነቴን ነው የምላችሁ ወላሂ ታርዶ ራሱ ሲጠቡ እንደዚህ በጉም የሆነ ፍየሉን አንጠልጥለው ይጠቡ የለ የዛን ሰዓት በጣም አለቅስ ነበር። በጣም ማለት ነው። እውነቴን ነው የምላችሁ። ግን አሁን ላይ አሁንም ያኔ ብዬ ብል ማጋነን አይሆንም እንደራሴ። ነገር ግን አሁን ላይ እያየን ያለ ነው፣ እየሰማን ያለ ነው። እውነት ለመናገር እጅጉን ልብ የሚሰብር በጣም የሚያም በጣም በጣም ነው እየሰማን ያለ ነው ማለት ነው። በተለይ በእኛ በሴቶች ላይ የሚደረገው በደልና መከራ እጅጉን ልብ የሚሰብር ነው። ከቀን ቀን ከጊዜ ጊዜ በቃ ሁሉም ነገር እየተባባሰ መጥቷልና ይሄ ነገር ደግሞ ከባድ ነው። እውነት እኔ ምን አይነት ሸይጣን አሳስቶት እንደሆነ አላውቅም። እውነት ያኔ ምን ችግር አለው ባያርዳት ባይገላት በሰላም ቢለያዩስ? ሸይጣን ነው። አንዳንድ ጊዜ በዚህ መጥፊያችሁ በዚህ ነው ያለው ሰው መጥፊያው ይሄ ነው ከተባለ መጥፊያው ነው። ነገር ግን እውነት ለመናገር በጣም ያማል፣ ይሰቀጥጣል፣ በጣም ልብ ይሰብራል። እንግዲህ እውነት በጣም ያሳዝናል የእህታችን አሟሟት ማለት ነው። ከባድ ነው ከምር። እንግዲህ አስባችሁታል። ግማሽ እድሜዋን በአረብ ሀገር አቃጥላ ከአገሬ ገብቼ ወልጄ ከብጄ ለራሴ ያልኩትን ኑሮ ኑራለሁ ተብሎ ህይወትን ማጣት ማለት በገዛ ትዳር አጋሯ በገዛ ባሏ ህይወቷን አሳልፋ ለሰጠችው ቤተሰብ የማያይን ለቤተሰብ የማይታይን ህፍረተ ገላን አሳይታ ያንም ያጋራችውን የራሷን ባሏ ማለት ነው። በጭካኔ እንግዲህ አንገቷን አርዶ በፔስታል አስባችሁታል። በፔስታል ቋጥሮ ነው የተገኘው ማለት ነው። እውነት በጣም ይዘገንናል። ይህን ስላችሁ ሱብሃንአላህ። እንደው አላህ ጥሩን ጊዜና ኸይሩን ነገሮችን ሁሉ ያቅርብልን። ከጊዜ ጊዜ የምንሰማው የምናየው ነገሮች ሁሉ ልብ ይሰብራል። ሁላችሁም ዱዓ አድርጉ ማለት ነው። በአሁኑ ሰዓት በነገራችን ላይ ትዳር ማንን ታምኖ ትዳር የሌላችሁ ማንን ታምኖ በቃ ምስቁልቁል ነው የወጣው። ወላሂ ከኑሮ ውደቱም ከኑሮውም ይሁን ከሀገሩም በቃ ተስፋ ከመቁረጥም ሊሆን አላውቅም፣ ግን እውነት በጣም ሰው ተማሮ ህይወቱን የሰውን ህይወት ለማጥፋት የራሱን ህይወት ለማጥፋት ወይንም ደግሞ ከዚህ ከኑሮ ተገላግዬ even እንኳ ራስ የሰውን ህይወት አጥፍቶ እስር ቤት ለመግባት የሚፈልግ ሰው እንዳለ ታውቃላችሁ፣ በአሁኑ ሰዓት ማለት ነው። ምክንያቱም አላስተባለ ሂሳብ እንግዲህ ሱብሃነላህ፣ አላህ ይጠብቅን ከእንደዚህ አይነቱ ጉድ። እስር ቤት ብገባ አላስተባለ ሂሳብ በመንግስት እጅ እቀለባለሁኝ፣ የምበላውን በመንግስት እበላለሁ ብሎ ህይወት የሚያጠፋለ አላህ ይጠብቀን ያ ረብ። ያንን መልካም ጊዜ ያንን ጥሩ ጊዜያችንን አላህ ይመልስልን። ጭካኔና መገዳደልን በቃ ጭካኔን በጥቅሉ ጭካኔን አላህ ያንሳልን። እውነቴን ነው የምላችሁ። ፍቅር ይስጠን፣ ፍቅር ይስጠን። ወላሂ ገንዘብ ተሰርቶ ይገኛል፣ ግን በአሁኑ ሰዓት ፍቅር ነው የሌለው በሀገራችን ላይ ማለት ነው። የሀገር ፍቅር፣ የቤተሰብ ፍቅር፣ የባል ፍቅር፣ የሚስት ፍቅር፣ የልጅ ፍቅር፣ በቃ በጥቅሉ ፍቅር የሚባል ነገር የለምና አላህ ፍቅርን ይስጠን ነው የምለው። እውነት ለመናገር በጣም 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 ያማል፣ ይዘገንናል። ወላሂ በጣም ነው የሚያመው። በነገራችን ላይ ያኔ መጥፊያው ይሄ ነው። ማንኛውም ሰው ሲሞት በአላህም እጅ ሆነ እንዲሁም ደግሞ በሰው እጅም ሆነ በአላህ ውሳኔም ከሞተ መጥፊያ ይሄ ነው ተብሎ ነው ታዟል። ቀደር አላሁ መሻአ። ነገር ግን እንደው የሰው ልጅ የጭካኔ ሰው በራሱ ዜጋ በራሱ በቃ መጨካከን እውነት ለመናገር በጣም ያማል፣ በጣም ማለት ነው። የሰው ልጅ በሰላም ወጥቶ የማይመለስበት፣ በሰላም ሂዶ በሰላም ቤቱ የማይገባበት፣ በቃ በጥቅሉ ሰላም ጠፍቷል ሀገራችን ላይ። እና ምን ልላችሁ ፈልጌ ነው ቤተሰብ ዱዓ አድርጉ። እናት ዱዓ ከሁሉም ከምንም እና ከማንም የሀገር ሰላምነት ይህ በቃ ፍቅርን አንድነትን ያድልልን። እውነቴን ነው የምላችሁ ሁሉም ነገር ገንዘብም ተሰርቶ ይገኛል። የሰው ሀገር የሰው ነው። በሰው ሀገር ላይ ምንም ያክል ብንቆይ ዙሪያ መግቢያችን ሀገራችን ኢትዮጵያ ነውና ሀገር ለሀገራችን ለኢትዮጵያ ዱዓ አድርጉ። እውነት ሀገራችን ሰላም እንዲሆን መረጋጋት፣ አንድነት፣ ፍቅርን እንዲያድልልን ዱዓ አድርጉ። የሰውም ልጅ ከጊዜውም በቃ ተጨካክኗልና ሰው በራሱ በህዝቡ በራሱ ዜጋ እንደጨከነ በቃ በጥቅሉ ሰው ተጨካክኗልና እንዲሁም ደግሞ በገዛ በትዳር አጋሩ የትዳር አጋሩን ሚስቱን በዚህ መልኩ አሰቃይቶ መግደል ማለት አስባችሁታል? ከምንም በላይ ልብ ይሰብራልና ምን አይነት ጊዜና ምን አይነት ወቅት ላይ እንደደረስን ባላቅም አላህ መልካሙን ጊዜ ያንን ደግ ጊዜ ኸይሩን ጊዜያቶች ሁሉ ያምጣልን። ወላሂ በጣም የምንሰማው የምናየው በጣም ያማልና አላህ ሰላሙን ይመልስልን። አላህ ጭካኔን በቃ ለሰው ልጅ የሰው ልጅ መጥፊያን እንዲሁ የሰው ልጅ በሰላም ገብቶ ይመለስ፣ በሰላም ወጥቶ ይመለስ። ሰላምን ሁሉ አንድነት፣ ፍቅርን ይስጥልን ነው የምለው። እውነት ለመናገር በዚች በእህታችን መሞት ብቻ ሳይሆን ብዙ ካሜራ ላይ ያልወጣ፣ ብዙ ሚዲያ ላይ ያልወጣ፣ ብዙ ቤት ይቁጠሩ፣ ብዙ ችግርና መከራ አለው። ይሄን ነው የምላችሁ። ግን አላህ ደግሞ በቃ ይበለን እያላችሁ ዱአ አድርጉ። አላህ ሰላሙን ያምጣልን። እህታችንም በመሞቷ እንግዲህ ፈጣሪ ይማራት ነው የምንለው። የሰው ልጅ መቼም ከሞተ ያው ከሞተ እንግዲህ ነፍስ ይማር ወይም ደግሞ ፈጣሪ ይማር ወይም ደግሞ አላህ ይርሐማት ማለታችን አይቀርም እና እውነት ለመናገር በአረብ ሀገር ተሰቃይታ ሀገሯ ገብታ እንደዚህ በገዛ ባሏ በመገደሏ ህይወቷ በማለፉ በጣም ያማል፣ ይዘገንናል። ነገር ግን አላህ በቃ ይበለን፣ እንደው በቃ ይበለን ነው የምለው። ቤተሰብ የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም like share አድርጉ። ግን በአላህ ቪዲዮን share አድርጉት። ቪዲዮን ታያላችሁ፣ ግን like አታደርጉም። ለምንድን ነው? አይከፈልበትም like።